በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእመርክሙኑ ዘገበርኩ ለክሙ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁላቸው ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። የጸሎታቸው በረከትና ረድኤት አማላጅነታቸው ይሁን ይደረግልን፣ አሜን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው አእመርክሙኑ ዘገበርኩ ለክሙ፣ ያደረግኩላችሁን አስተዋላችሁን የሚል ይሆናል። ያደረግኩላችሁን አስተዋላችሁን? የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ላይ የምናገኘው ኃይለ ቃል ነው። የትምህርቱ ዓላማ እግዚአብሔር ያደረገልንን በጎ ነገር፣ የዋለልንን ውለታ፣ የከፈለልንን ካሳ እንድናስተውል ማስገንዘብ ነው። የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጥያቄውን ያቀረበው ለሚወዳቸው፣ ለሚወዱት፣ ለሚሳሳላቸው፣ ለሚሳሱለት ለቅዱሳን ሐዋርያቱ ነው። ያደረገላቸውን በጎ ነገር፣ የሰራላቸውን መልካም ነገር፣ የዋለላቸውን ውለታ፣ ያስተማራቸውን ትምህርት፣ የከፈለላቸውን ዋጋ ሁሉ ማስተዋላቸውን፣ ልብ ማለታቸውን፣ መገንዘባቸውን ያውቅ ዘንድ ነው ይሄን ጥያቄ የጠየቃቸው። እርሱማ ያውቃል። ለተባለው ሁሉ፣ ለተደረገላቸው ሁሉ፣ ለተከፈለላቸው ዋጋ፣ ለተዋለላቸው ውለታ ሁሉ እነርሱም አጸፋውን በሃይማኖት፣ በምግባር፣ በበጎነት የአምላካቸውን የመምህራቸውን ፈለግ በመከተል ለተከታዩ ትውልድ እንዲያስተላልፉ ለማድረግ፣ ለማጠናከር፣ ለማሳሰብ፣ ለማስተማር ነው ጌታችን ይህን ጥያቄ የጠየቀው። ቦታው በቤተ አልዓዛር ነው። ከሙታን መንደር የተጠራው ከ4 ቀን በኋላ ከመቃብር ያስነሳው አልዓዛር በሱ ቤት በማዕድ ታድመው ነበርና በዛ ነው። ዕለቱም የዛሬዋ ዕለት ምሴተ ሐሙስ፣ ሐሙስ ምሽት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ዕለት በቤተ አልዓዛር ተገኝቶ ቅዱስ ቁርባንን ከመሰረተ በኋላ ራሱን ለመስዋዕትነት አዘጋጅቷል። ይቺ ዕለት ጸሎተ ሐሙስ፣ የቁርባን ሐሙስ፣ የቁርባን ቀን፣ የሕጽበተ እግር ሐሙስ ተብላ ተሰይማለች። ያለ ምክንያት አይደለም። የጸሎት ሐሙስ የተባለችው ጌታ ብዙ ስለጸለየላት ነው። ሰቃልያነ ክርስቶስ፣ ቀታልያነ ክርስቶስ፣ ከሃዲው ይሁዳ አስከትሏቸው እስከሚመጡ ድረስ ምሽቱን ሙሉ በትጋት ሲወድቅ ሲነሳ፣ ሲሰግድ፣ ሲጸልይ ላቡ ወዙ እስከሚንጠፋጠፍ ድረስ ሲደክም ነው ያመሸው። ሐዋርያት እንቅልፍ እንቅልፍ እያላቸው የእንቅልፍ ልብ በእንቅልፍ ዓይናቸውን እየከበዳቸው ከእርሱ ጋር መትጋት አቅቷቸው 3 ጊዜ መጥቶ ጠይቋቸዋል። ለጥቂት ሰዓት ለአንድ ሰዓት እንኳ ከኔ ጋር መትጋት አቃታችሁን? ጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ መከራ እንዳትገቡ ተግታችሁ ጸልዩ፣ ከኔ ጋር ትጉ እያላቸው አልቻሉም። በሶስተኛው ግን አሁን እረፉ፣ ሰዓቲቱ ደርሳለች፣ አሁን ሻጩ አሳልፎ የሚሰጠ ይቀርቧልና እናንተ ተኙ ብሏቸዋል ጌታችን። በዚህች ዕለት በዕለተ ሐሙስ ከቅዱስ ቁርባን በኋላ ጌታችን እረፍት አልነበረው። ከወትሮ በተለየ ላቡ ጠብ እስከሚል ድረስ ይጸልይ ነበር። አባት ሆይ ቢቻልህስ ይህች ጽዋ ከኔ ትለፍ፣ ባይቻልህ ግን አባት ሆይ ፈቃድህ ይሁን ይል ነበረ። ምን ማለት ነው? ፈርቶ ተሸማቆ አይደለም። የመጣበትን ያውቃል። የሞት ጽዋ ሊጎነጭ ነው የመጣው። መስቀል ላይ ሊውል ነው የመጣው። 3 ቀን 3 ሌሊት በከርሰ መቃብር ሊያድር ነው የመጣው። በአካለ ስጋው መቃብር፣ በአካለ ነፍሱ ሲኦል ለመውረድ ነው የመጣው ጌታችን። ከሲኦል ያሉትን ነፍሳትን ለመማረክ፣ የሰይጣንን የዲያብሎስን ግዛት እርቃኑን ለማስቀረት፣ ግዛቱን ባዶ ለማድረግ፣ ስልጣኑን ለመሻር ነው የመጣው፣ ያውቃል። ነገር ግን እርሱ የእሱ ፈቃድና የአባቱ ፈቃድ የተለየ አይደለም። አንዲት ፈቃድ፣ አንዲት ስልጣን ናት። አባት ሆይ ፈቃድህ ፈቃዴ፣ ፈቃድህ ፈቃዴ፣ ፈቃዴ ፈቃድህ ነው ሲል ነው። ትምህርት ነው ለእኛ። መከራ በመጣባችሁ፣ ችግር በመጣባችሁ ጊዜ የማትጋፈጡት የማትጋፉት ችግርና መከራ በደረሰባችሁ ጊዜ እንዲህ ጸልዩ። አባት ሆይ ይህቺ ጽዋ ከኛ ትለፍ በሉ። ይሄ መከራ ከኛ ይለፍ በሉ። ነገር ግን ደግሞ የእግዚአብሔር ፈቃድ ነውና ፈቃድ ይሁን በሉ፣ የእናንተን ፈቃድ አታስቀድሙ ብሎ ሲያስተምረን ነው እንጂ እርሱማ ወደ ማን ይጸልያል? እርሱማ ወደ ማን ይለምናል? ምዕመናን፣ ይቺ ዕለት ዕለተ ሐሙስ ምሴተ ሐሙስ ትባላለች። ቅድም እንደተናገርነው የቁርባን ሐሙስ፣ ጸሎተ ሐሙስ፣ ምሴተ ሐሙስ ተብላ ትጠራለች። እቺ ዕለት ብዙ ተግባራት ተከናውኖባታል። ብዙ ስራ ተሰርቶባታል። ከሌላው ዕለት የተለየ ብዙ ታሪኮች ከጌታችን ጋር የተያያዙ ብዙ ታሪኮች ተከናውኖባታል። እነሱን አንድ 10ሯን እንጠቅሳለን ባጭር ባጭሩ። አንደኛ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር አጥቧል። ምን አድርጓል ጌታ? ዝቅ ብሎ ፈጣሪ ሆኖ ሳለ፣ መምህር ሆኖ ሳለ፣ ጌታ ሆኖ ሳለ፣ ሰማይና ምድር የማይችሉት አምጻኤ ዓለማት፣ መጋቤ ዓለማት፣ ሰራኤ ዓለማት፣ በኋላም የሚያሳልፋቸው የሰማይና የምድር ባለቤት እግዚአብሔር ሆኖ ሳለ ዝቅ ብሎ የተማሪዎቹን የሐዋርያቱን እግር ወገቡን በጨርቅ ታጥቆ፣ በመታጠቂያ ታጥቆ፣ አጎንብሶ ተንበርክኮ እግራቸውን አጠበ። ማጠብ ብቻ አይደለም፣ ካጠባቸው በኋላ የታጠቃትን ጨርቅ ፈቶ ከወገቡ እግራቸውን አበሰ፣ እግራቸውን አበሰ። ስለዚህ በዚች ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትሕትናን አስተምሮናል፣ ዝቅ ብሎ እግር በማጠብ። ሁለተኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ቁርባንን መሰረተ። ሚስጥረ ቁርባንን መስርቶ ሰጠን። ስጋውን ደሙን በመስጠት በራሱ እጅ ፈትቶ በራሱ እጅ አክብሮ ለውጦ ትኩስ ስጋው ትኩስ ደሙ አድርጎ ሐዋርያትን አቅርቧቸዋል። ሶስተኛ፣ ጌታችን ሲጸልይ አምሽቷል። እንደ ደካማ፣ እንደ ፍጡር፣ መከራ እንደሚያሸንፈው፣ ከመከራ መውጣት እንደማይቻለው ሲጸልይ አምሽቷል። አዳምን ወክሎ ነው ጌታ የሚጸልያቸው ጸሎቶች፣ የሚለምናቸው ልመናዎች፣ የሚያቀርባቸው አስታውቆዎች ሁሉ የአዳምን ቃል እያስተጋባ ነው። አዳም በሲኦል ሆኖ የሚያሰማውን፣ አዳም በሲኦል ሆኖ የሚጮኸውን፣ ነቢያቱ ሲጮሁት የኖሩትን እሱ እያጎላ በተግባር እያሳየ ነውና ከመከራ ሊያወጣቸው ለ5500 ዘመን ይለምኑ የነበረውን ልመና፣ ይጮሁ የነበሩን ጩኸት፣ አዎ ፈኑ እዴከ ማርያም ወአድኅነነ እያሉ ይለምናሉ፣ ይጮሃሉ። ያንን ጩኸታቸውን ሲያስተጋባላቸው፣ ጩኸታቸውን ካስተጋባ በኋላ ደግሞ መድኃኒቱ እሱ ራሱ ነው የሚሆነው፣ መከራ ይቀበልላቸው ዘንድ ነው። ስለዚህ ቅድም እንዳወራ ነው ሲሰግድ፣ ሲጸልይ፣ ሲወድቅ፣ ሲነሳ ላቡ መሬቱን እስከሚያርሰው ድረስ ነው የቆየው። ጌታችን በዚህ ቀን ሲጸልይ አምሽቷል። አራተኛ ጌታችን በክፉዎች አይሁድ እጅ ተይዟል፣ ተላልፎ ተሰጠ። ሰማይና ምድርን በእጁ የያዘ፣ ዓለምን በጭብጡ የያዘ አምላክ በክፉዎች አይሁድ እጅ ተይዟል። እርሱ ዓለምን የሚመግብ፣ ዓለምን የሚያኖር፣ ካሊ ሁሉ ሁሉን ማድረግ የሚቻለው፣ የማይታይ የማይዳሰስ፣ ልብሱ እሳት፣ ክዳኑ እሳት፣ ሁለመናው እሳት፣ የሚቀርበው የሌለ እሳት መድኃኔ ዓለም ኢየሱስ ክርስቶስ በደካሞቹ በክፉዎች አይሁድ እጅ ተይዟል በዚህች ዕለት። አምስተኛ ይሁዳ ጌታውን በመሳም አሳልፎ ሰጥቷል። በ30 ብር ነው የሸጠው አምላኩን። ጌታውን አሳልፎ ሰጥቷል። ምን በማድረግ? በመሳም። ዛሬም የውሸት ሳቅ የሚስቁ፣ የውሸታቸውን ጥርስ የሚያሳዩ፣ ወገኔ፣ ፍቅሬ፣ ጓደኛዬ፣ ባልንጀራዬ የሚሉ አፈቅቤ ሆደ ጩቤ የሆኑ ክፉ ሰዎች አሉ። የይሁዳ የግብር ልጆች ተረፈ ይሁዳዎች አሉ። ይሁዳ ጌታ ሆይ ሰላም ላንተ ይሁን ብሎ ነው ዝቅ ብሎ ትከሻውን በመሳም ጉልበቱን በመሳም ጌታውን አሳልፎ ለአይሁድ የሚስመው እሱ ነው። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን አያውቁትም። ዮሐንስ ፍጹም ጌታን ይመስላል። አንዳንድ ጊዜ ዮሐንስን ኢየሱስ ነው እያሉ ይከተሉታል። ስለዚህ እሱን ስለማያውቁ በሚያውቀው ነው፣ በሚያውቀው የሀገሩን ሰርዶ በሀገሩ በሬ እንደተባለው። ስለዚህ ይሁዳ እኔ የምስመው እሱ ነው፣ በርትታችሁ ያዙ፣ ቢያመልጣችሁ የለሁበትም ብሏቸው። ስድስተኛ ጴጥሮስ የማልኮስን ጆሮ በሰይፍ ቆርጧል፣ ሰይፏል። የሊቀ ካህናቱ ባሪያ መምህሬን እኔ ካንተ በፊት ቀድሜ ሞታለሁ ሲል ነበር ቅዱስ ጴጥሮስ። ካንተ ቀድሜ ሞታለሁ እንጂ አንተ ብትሞት አልለይህም፣ ፈጽሞ አልተውም ሲል ነበርና አሁን ሊይዙት በመጡ ጊዜ የሊቀ ካህናቱን ባሪያ አሽከሩን ያውቆ ነበርና በያዘው ሰይፍ ጆሮውን፣ ቀኝ ጆሮውን ቆረጠውና ገንጥሎ ጣለው። ጌታችን ግን የመጣው ለምሕረት ነው ለቅጣት አይደለምና ጴጥሮስ አለው ሰይፍህን ወደ ሰገባው መልሰው። ሰይፍህን ምን አድርገው ነው ያለው? ወደ ሰገባው መልሰው። ሰይፍ የሚያነሱ ሁሉ በሰይፍ ይወድቃሉ። ሾተል የሚስሉ ሁሉ ሾተል ይሳልባቸዋል። ጦር የሚዘንጉ ዘግሩ ሁሉ ጦር ይዘገርባቸዋል። የሚወረውሩ ሁሉ ጠጠር የሚወረውር ጠጠር ይወረወርበታል። ጦር የሚወረውር ጦር ይወረወርበታል። ሰይፍ ሾተል የሚመዘዝበት ሰይፍ ሾተል ይመዘዝበታልና ሰይፍ የሚያነሱ ሁሉ በሰይፍ ይወድቃሉ፣ ወደ ሰገባው መልስ አለና ጆሮውንም አዳነለት ጌታችን የምሕረት ባለቤት ሊይዙት መጥቶ። ስድስተኛ ቅዱስ ጴጥሮስ የማልኮስን ጆሮ ቆርጧል። ሰባተኛ በመከራ ሰዓት ሐዋርያት ጌታቸውን ትቶ ተበታትነዋል፣ ሸሽተዋል፣ ጌታ ብቻውን እስኪቀር ድረስ ሐዋርያት ትቶት ሸሽተዋል። ወገኖቼ የፋሲካ ቀን አብሮን የሚደሰቱ ብዙዎች ናቸው። የሆሳዕና ዕለት ሆሳዕና በአርያም ብሎ የሚዘምሩ ብዙ ናቸው። ቀጤማ የሚጎዘጉዙ በደስታ ቀን፣ ዘንባባ የሚያነጥፉ በደስታ ቀን፣ ልብሳቸውን የሚያጎናጸፋቸውን የሚያውሱን በደስታ ቀን ብዙዎች ናቸው። ሲመቸን፣ ሲደላን፣ ስንደሰት፣ ሲኖረን፣ እጃችን ሙሉ ሲሆን፣ ደጃችን ሰፊ ሲሆን ብዙ ናቸው ወዳጆቻችን፣ ብዙ ናቸው ወዳጆቻችን። ሁሉ ይሰግድልናል፣ ሁሉ ይወደናል፣ ሁሉ አብሮን ይደሰታል፣ ሁሉ ይጎዘጉዝልናል፣ ሁሉ ያነጥፍልናል። ችግሩ የመከራ ቀን ነው። የሆሳዕና ቀን ሁሉ ዘመድ ነው። ችግሩ አርብ ነው። አርብ ሁሉም ይሸሻል። ከሐሙስ ማታ ጀምሮ የሉ። ሐዋርያት መምህራቸውን ትቶ ሸሹ፣ ተበተኑ ተበተኑ። እንዲሁ ነው። ዛሬም በመከራ ጊዜ ብዙዎች ይሸሻሉ፣ ትቶንም ይሄዳሉ። ስምንተኛ ቅዱስ ጴጥሮስ መከራውን ተሳቅቆ ጌታውን ክዷል። የሊቀ ካህናቱን የባሪያውን ጆሮ የቆረጠ ቅዱስ ጴጥሮስ ነገሩ ሲከፋ ነገሩ ሲመር ባየ ጊዜ ፈርቶ መከራውን ተሸማቆ ጌታን ሲያንገላቱት፣ የኋሊት አስረው ሲገርፉት፣ ሲያዳፉት፣ መከራ ሲያጸኑበት ባየ ጊዜ ለእኔም አይመለሱም ብለው አላውቀውም አለ። እውን ጴጥሮስ አያውቀውምን? አላውቀውም። ጌታችንን ይዞ ወደ ሊቀ ካህናቱ ግቢ በወሰዱት ጊዜ አያለው ብሎ በሩቅ ይከተለው ነበር። ሌሎቹማ የሉም፣ ሸሽተዋል። በሩቅ ሲከተል በረደው። በዛ በሌሊት ብርድ ብርድ ሲለው እሳት አንድደው የሚሞቁ የሊቃነ ካህናቱ አሽከሮች ዘንድ ጠጋ አለ እሳት ሊሞቅ። አንዲት ገረድ አንተ ደግሞ ከገሊላ ነህ ከመሲሁ ጋር አይቻለሁ ከኢየሱስ ጋር ስትለው ፈጽሞ አላውቅም። ጌታ ምን ብሎታል? ይህ ሳይሆን በፊት እያዛለሁ፣ እሰቀላለሁ፣ እሞታለሁ ስላላቸው ከቁርባን በኋላ ጌታ ሆይ ይህ አይሆንብህም፣ እኔ ሌሎቹ ቢክዱ ትክዱኛላችሁ፣ የላችሁም፣ እናንተ አትኖሩም፣ ትክዱኛላችሁ ሲላቸው ሌሎቹም ቢክዱ እኔ አልክድህም፣ እስከ ሞት ድረስ አልክድህም። ጴጥሮስ አለው ጌታ፣ ጴጥሮስ ዶሮ ሳይጮህ በዚች ሌሊት 3 ጊዜ ትክደኛለህ ብሎታል። የጌታ ቃል አይታበል። ታዲያ ጴጥሮስ 3 ጊዜ ካደ። አላውቀውም አለ፣ አላውቀውም አለ። በመጨረሻም ዘጠነኛ ቅዱስ ጴጥሮስ በንስሐ ተመልሷል። ዕለቱ ነው። ኃጢአትን አላሳደረም። ዕለቱ ነው። ቅዱስ ጴጥሮስ 3 ጊዜ ከካደ በኋላ ዶሮ ሰዓቱ ደረሰና ዶሮ ጮኸ። ዶሮ ሲጮህ ጌታችን የምህረት የይቅርታ የቸርነት ባለቤት ዞር ብሎ ቅዱስ ጴጥሮስን አየው። በምህረት ዓይኑ፣ በቸርነት ዓይኑ፣ በይቅርታ ዓይኑ ተመለከተው። ጴጥሮስም ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው ትዝ አለውና ከጉባኤው ወደ ውጭ ወጥተው ስቅስቅ ብሎ አለቀሰ። በእንባው ታረቀ ከአምላኩ። ወገኖቼ ብዙ የሚያስክዱ ብዙ የሚያሸማቅቁ መከራዎች ደርሰውብን እግዚአብሔር አምላካችን አሳዝነን አስቀይመን ይሆናል። መመለስ እንደ ቅዱስ ጴጥሮስ በንስሐ መታጠብ፣ በእንባ መታጠብ እንደ ቅዱስ ጴጥሮስ ያስፈልጋል። ቅዱስ ጴጥሮስ አልዋለም አላደረም፣ ዕለቱኑ ታርቋል። አስረኛውና የመጨረሻው የምናየው የቅዱስ ዮሐንስ ጽናት በመከራ ጊዜ ተገልጧል። ቅዱስ ዮሐንስ ወልደ ነጎድጓድ ከአምላኩ አልተለየም። ሁሉም ፈርቶ ሲበተኑ ሲሸሹ፣ አንዳንዶቹ እኮ ልብሳቸውን ሁሉ ጥለው እርቃናቸውን ነው የሸሹት። ዮሐንስ ግን አብሮ ሊቀ ካህናቱ ግቢ አልተለየውም ከአምላኩ። እንዲያውም ዮሐንስ 70 ዓመት ነው ያለቀሰው። ዮሐንስ ፊቱ ጠቁሮ ቁጽረ ገጽ ይባላል። ፊቱ የጠቆረ ያረረ ፊት ነው ያለው። ያ መልከ መልካሙ መልኩ፣ ቁመናው፣ ውበቱ ጌታውን ኢየሱስ ክርስቶስን የሚመስል የሚያሳስት ከሱ ጋር አብሮ ከሆኑ መለየት የማይቻለው ያ መልከኛው ዮሐንስ የጠቆረ ያረረ ፊት ይዞ ነው የኖረው። ለምን? ከሐሙስ ምሽት ጀምሮ ቅዱስ ዮሐንስ ጌታው ሲያዝ ስላልሸሸ፣ ስላልፈራ፣ መከራውን ስላልተሳቀቀ፣ ሊያውም እኮ እንደ ሌሎቹ አይደለም። በሊቀ ካህናቱ ዘንድ ሁሉ ይታወቃል ዮሐንስ፣ ያውቁታል። ቢያውቁትም ቅሉ ግን አልፈራም፣ አልሸሸም። ከሐሙስ ምሽት ጀምሮ ከተያዘበት ጊዜ ጀምሮ አንድ በአንድ መከራውን ቆጥሮ ያየ ሰው ነው ዮሐንስ። በዕለተ ዓርብም በእግረ መስቀሉ ስር ነበረ ከድንግል ማርያም ጋር። ይህን በማሰብ 70 ዓመት ነው ያለቀሰው ቅዱስ ዮሐንስ። 70 ዓመት፣ 7 ቀን ወይም 7 ዓመት አይደለም ምዕመናን፣ 70 ዓመት ነው ያለቀሰው። ፊቱ በዚህ በእንባ ነው የጠቆረው፣ በመከራ ነው የጠቆረው። የጌታውን መከራ የደረሰበትን ግፍ በማሰብ የጠቆረ፣ በሌላ ቋንቋ መከራ ያጠቆረው መከራ ያሳረረው ፊት ነው ዮሐንስ ያለው የነበረው። 70 ዓመት ስላለቀሰ ስንት ቀን አልቅሰናል ምዕመናን? ስንት ዓመት ነው ያለቀስነው እኛ? ዮሐንስ 70 ዓመት ነው ያለቀሰው። እኛስ የጌታ መከራውን፣ ሕማማቱን፣ ጸዋትወ መከራውን ለእኛ ስል የተቀበላቸውን የተገረፈውን ግርፋት፣ የተንገላታውን እንግልቱን ከጲላጦስ ወደ ቀያፋ፣ ከቀያፋ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ያንገላቱት፣ የዘበቱበት፣ ያንከራተቱት፣ የገረፉት፣ የወጉት፣ የቸነከሩት፣ የሰቀሉት ሞተ ወልደ እግዚአብሔርን አስበን ምን ያህል ጊዜ አልቅሰን እናውቃለን? በዚህ በሕማማቱ እንኳን ማልቀስ ችለናል፣ ታድለናል። እኛ እንባችን ለበጎ ነገር ይደርቃል። ሲርበን ነው፣ ስንታመም ነው፣ ስንቸገር ነው፣ ስጋዊ ዘመድ ሲሞትብን ነው፣ የስጋዊ ነገር ምድራዊ ነገር ሲጎልብን ነው የምናለቅሰው። መንፈሳዊ ነገር ሲጎድለን ነፍሳችን ስትሞት እንባችን ይደርቃል። ዮሐንስ ግን ጽናቱን እስከ እግረ መስቀሉ ድረስ ሞትም ከመጣ ለመሞት ወስኖ ከአምላኩ ጋር ተገኘ። ከአምላኩ ጋር ተገኘ ዮሐንስ አልተለየም፣ አልተለየም። ስለዚህ በዚች ዕለት በዛሬዋ በዕለተ ሐሙስ በሰሙነ ሕማማቱ አራተኛ ቀን እነዚህ 10 ነገሮች ተደርገዋል። ሌሎችም ብዙ አሉ። ዋና ዋናዎቹ እነዚህ ናቸው። እንግዲህ ጌታችን ዝቅ ብሎ የፍጡራኑን የሐዋርያትን እግር አጥቧል ብለናል። ትልቁ ነገር ይሄ ዝቅ ብሎ የሐዋርያትን እግር ነው ያጠበው። አንድ ታላቅ ሰው ተነስቶ እግር አይደለም እጅ ላስታጥባችሁ ቢለን አይከብድም? ምዕመናን፣ በዕድሜ የሚበልጠን አይከብድም? አምላክ እኮ ነው፣ ፈጣሪ እኮ ነው፣ መምህር እኮ ነው። ሁሉን ማድረግ የሚቻለው አምላክ በተማሪዎቹ ፊት በእግራቸው ስር ተንበርክኮ ዝቅ ብሎ ወገቡን ታጥቆ ሲያጥብ፣ አቤት ትህትና፣ አቤት ቸርነት፣ አቤት የዋህነት! እንዴት ያለ ትህትና ነው እንደተባለው። በዚህም ዝቅ ብሎ የሐዋርያትን እግር በማጠቡ ጌታችን ፍቅርን፣ ትህትናን፣ አገልጋይነትን አስተምሯል። ዝቅ ብሎ ማገልገልን፣ ዝቅ ብሎ ማገልገልን፣ ጌትነትን አላስተማረም። ጌታ ሆኖ ሳለ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ አንድም ቀን ጌትነትን አስተምሮ አያውቅም። ሁልጊዜ የሚያስተምረው ታናሽነትን ነው። ዝቅ በሉ፣ ዝግ በሉ ነው የሚለው። ከፍ ከፍ በሉ አላለም። በመቀመጫችሁ የከበሬታ ቦታ አትፈልጉ፣ ሌላው ያከብራችሁ እንጂ። እንዲያገለግላችሁ ማንንም አትዘዙ፣ አገልግሉት እንጂ። መምህር ተብላችሁ አትጠሩ፣ መምህር ብላችሁ ጥሩ እንጂ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ነው የሚያስተምረው እንጂ አንድም ቀን ጌትነት አስተምሮ አያውቅም። ስለዚህ ጌትነትን አስተምሮ ስለማያውቅ ትህትናን፣ ቸርነትን፣ የዋህነትን፣ በጎነትን፣ ፍቅርን፣ አንድነትን ነው ዛሬ ያስተማረው። አገልግሎትን መውደድን ነው ዛሬ ያስተማረው። ለአገልግሎት መትጋትን፣ ለአገልግሎት መታጠቅን፣ ለአገልግሎት ዝቅ ብሎ መኖርን ነው ያስተማረው። ጌታችን የዘላለም ሕይወት የሆነውን ሚስጥረ ቁርባንንም በዚሁ ቀን ነው ይሰራል። የዘላለም ሕይወት ሰው በዚህ ምድር ላይ የሚበላው ምግብ ሁሉ ይበላል፣ ይርበዋል፣ ይጠጣል፣ ይጠማዋል፣ ይለብሳል፣ ይበርደዋል። አንዴ ከበሉት የማያስርብ፣ ከጠጡት የማያስጠማ፣ ከለበሱትም የማያስበርድ፣ የማያልቅ ልብስ፣ በረከት፣ ጸጋ፣ ሀብት፣ ንብረት፣ ምግብ፣ ቀለብ፣ መጠጥ የሚገኘው ከእግዚአብሔር ዘንድ ነው። ጸጋውን አለበሰን፣ ስጋውን ለምግባችን ደሙን ለመጠጣችን ሰጠን እግዚአብሔር በዛሬው ቀን። ክብር ምስጋና ይግባው ለመድኃኔ ዓለም ኢየሱስ ክርስቶስ። ራሱን ነው ያረደልን። ፋሲካችን እሱ ነው። ምግባችን እሱ ነው። መጠጣችን እሱ ነው። ልብሳችን ጸጋና በረከቱ ነው። ስለዚህ ስጋዬን ብሉ ደሜን ጠጡ እንዲህ ነው ያለው። ሁላችሁ ከዚህ ህብስት ብሉ፣ ይህ እውነተኛ ስጋዬ ነው። ከዚህም ጽዋ ጠጡ፣ ይህ ስለ ብዙዎች የኃጢአት ስርየትና ይቅርታ የዘላለም ሕይወት የሚፈስ የአዲስ ኪዳን ደሜ ነው። ከዚህ ብሉ ከዚህ ጠጡ ብሎ ይህንን ምስጢረ ቁርባንን ሰርቶ አስተምሮ አቁርቦ ነው ያስተማረን ጌታችን አምላካችን። ከዚህ በኋላ ነው እንግዲህ ይሁዳ እስከሚያስይዘው ድረስ አብዝቶ ሲጸልይ የነበረው ቅድም እንዳነሳ ነው። ይሁዳ ገዳዮቹን ሰቃልያነ ክርስቶስን ይዟቸው እስከሚመጣ ድረስ ሲጸልይ ነበረ። መከራን በጸሎት ማለፍ እንዲገባ አስተምሮናል። ችግር በመጣ ጊዜ፣ መከራ በመጣ ጊዜ፣ የማንጋፈጠው ጠላት በመጣብን ጊዜ፣ የምንጋፈጠውም ይሁን የማንጋፈጠው መከራ፣ ችግር፣ ጠላት በመጣ ጊዜ በጸሎት በትህትና በፍቅር አሸንፉት ነው። እግዚአብሔር አምላካችን ሲያስተምር እኮ ማንንም ማንንም ቢሆን በጉልበት በቁጣ አታሸንፉ፣ በፍቅር ግዙት ነው ያለው። ዕለቷም ጸሎተ ሐሙስ የተባለችው ከዚህ የተነሳ ነው። ጌታ ብዙ በመጸለዩ ብዙ በመስገዱ ነው። ይሁዳ በገንዘብ ፍቅር ታውሮ ፍቅረ ነዋይ ዓይኑን አሳውሮት ጌታውን አምላኩን መምህሩን በ30 ብር ሸጦታል። ገንዘቡ በልጦበት፣ ብሩ በልጦበት፣ ሆዱ በልጦበት መምህሩን ጌታውን አምላኩን ነው የሸጠው። ሰቃልያነ ክርስቶስን አስከትሎ መጣ። ብሩን ወስዶ አልቀረም። ስምምነታቸው ውላቸው ክርስቶስና ዮሐንስን መለየት ስለማይችሉ ምልክት እሰጣችኋለሁ፣ እኔ የምስመው እሱ ነው፣ መምህር ወይ ብዬ ዝቅ ብዬ ጉልበቱን ከፍ ብዬ ትከሻውን የምስመው እርሱ ነው፣ እንዳያመልጡት። እርሱ ተአምራኛ ነው፣ ተአምር ያደርጋል፣ በተአምራት እንዳያመልጣችሁ ያዙት አለ። በዚህም ጊዜ እንግዲህ ይሁዳ ሲመጣ ሊቃነ ካህናት፣ ፈሪሳውያን፣ የሕዝብ ሽማግሌዎች አራት ጭፍራ ወታደር አስከትሎ፣ የራሳቸው ወታደር የላቸው፣ ከጲላጦስ ከሄሮድስም ጭምር ወታደር ጠይቀው ኢየሱስ ክርስቶስን የአምስት ገበያ ሕዝብ እንደሚከተለው ያውቃሉና ያ ሕዝብ እንዳይዋጋን እንዳይጣላን ብለው ፈርተው አራት ጭፍራ ወታደር ይዞ ነው የመጡት። የመጡት በምሽት ነው፣ ሌሊት ነው። ሲመጡም ወታደሮቹ ሰይፍና ሾተል፣ በዘመኑ የነበረው መብራት ችቦ ይዘዋል። ችቦ አብርተው ሰይፍ ሾተል ይዘው ነው። ወንበዴ እንደሚይዝ ጠላት እንደሚይዝ ሀገር የተወረረች የሚያስመስል ወታደር የጦር ሰራዊት የሚላከው ድንበር ሲደፈር ነው። አሁን ግን አምላክ ነው ያለው። አምላካቸውን ለመያዝ ሰይፍና ሾተል ይዘው መጡ። ጌታም ይሁዳን ሰላም ላንተ ይሁን ብሎ ይሁዳ ጌታን ሲስመው እነዛን አስከትሎ ወዳጄ ሆይ አለው። ተመልከቱ፣ እግዚአብሔር ጠላት አይልም። እየሸጠው እያስያዘው በውሸት እየሳመው ወዳጄ ሆይ በሰላም መጣህን? የሰውን ልጅ በመሳም አሳልፈ ልትሰጠው መጣህን? የሰው ልጅስ እንደ ተጻፈለት ይሄዳል። ላንተ ግን አሳልፈ ለምትሰጥ ላንተ ወዮልህ፣ ባትወለድ በተሻለ ነበር ነው ያለው። ባትወለድ ይሻል ነበር። አዎ ይሁዳ ባይፈጠር ይሻለው ነበር። የገሃነመ እሳት ከሚበላው፣ የሲኦል ቃጠሎ ከሚለበልበው፣ አምላኩን ከሚሸጥ ቢቀርበት ይሻለው ነበር። ይሁዳ ትንቢት የተነገረበት ሰው፣ ትንቢት የተነገረበት ሰው ነው። የይሁዳ አባት ትዕቢተኛ፣ ተንኮለኛ ነበር። ነቢየ እግዚአብሔር አስተምሮ ወደ ቤቱ ማታ ማታ ከተማ ሲመለስ፣ ገጠር ሄዶ እያስተማረ ወደ ከተማ ሲመለስ በአካባቢ ያሉ ሰዎች ከመቀመጫቸው ተነስተው ነቢየ እግዚአብሔርን ሰላምታ ሰጥተው አክብረው ክብር ሰጥተው ያሳልፉታል። የይሁዳ አባት ግን ትዕቢተኛ ነበርና ከዕለታት አንድ ቀን ሌላ ጊዜ እንደሚያደርገው ማድረጉን ትቶ ነቢየ እግዚአብሔር በዛ ሲያልፍ ድንጋይ ላይ ቁጭ ብሎ ዝም ብሎ ያሳልፈዋል። በዚህም ጊዜ የይሁዳ አባት እንዲህ በማድረጉ ነቢየ እግዚአብሔር አዘነበት። ለራሱ ክብር ብሎ አይደለም፣ አላከበረኝም፣ አልተነሳልኝም ብሎ አይደለም። እግዚአብሔር መከበር ስላለበት እግዚአብሔርን ስላላከበረ እንዲህ ብሎ ትንቢት ተናግሮበታል። እብን ዲበ እብን ነቢሮ አለ፣ ድንጋይ በድንጋይ ላይ ተቀምጧል። የይሁዳን አባት ነው ድንጋይ ያለው። ከዛ ከተቀመጠችው ድንጋይ አይሻልም። ታላቅ ሰው ሲያልፍ የእግዚአብሔር ሰው ሲመጣ የማይነሳለት ድንጋይ ብቻ ነው። ድንጋይም አንዳንዴ ሊንከባለል ይችላል። ድንጋዩ ላይ የተቀመጠው ራሱ አእምሮ ድንጋይ ነው። በተፈጥሮ ድንጋይ ባይሆንም ድንጋይ በድንጋይ ላይ ተቀምጦ ከዚህ ሰው አለ ትንቢት ተናገረበት። ወዲያው ወዲያው ትንቢት ተናገረበት። ትንቢቱም እንዲህ የሚል ነው። ሶስት ነገር ያዘለ ትንቢት ነው የተናገረበት። ከዚህ ሰው የሚወለድ አባቱን ይሰልባል፣ ይገላል፣ እናቱን ያገባል፣ ጌታውን ይሸጣል። ተመልከቱ፣ የይሁዳ ጥፋቶች እነዚህ ናቸው። አባቱን ይገላል፣ ይሰልባል። ሰልቦ ነው የሚገለው አባቱን። እናቱን ደግሞ ሚስት አድርጎ ያገባታል። ጌታውን መምህሩን ይሸጣል። ይሁዳ ይሄን ሁሉ አድርጓል። ይሁዳ አባቱ ይሄን ስለሰማ እንዲያውም ወደ አዝኖ ቆዝሞ ነው ወደ ቤቱ የገባው። ነቢይ እግዚአብሔር ይሄንን ትንቢት ሲናገርበት ሚስቱ ምን ሆነ ነው ለምን አዘንክ ስትለው ያ የእግዚአብሔር ሰው ነቢዩ እንዲህ ብሎ ትንቢት ተናገረብኝ፣ ከዚህ የሚወለድ አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል፣ መምህሩን ይሸጣል ብሎ ትንቢት ተናገረብኝ ሲላት ምን በጀን ወዳጄ ምን እናድርግ አለችው። ግንኙነቱ ይቅርብን፣ ልጅ ባንወልድስ ይቅርብን አሉ። ከዕለታት አንድ ቀን ለብዙ ጊዜ እንደዚህ ከኖሩ በኋላ ፈቃዱ ተነሳበትና ተሸነፈ። አይ ፈቃዴን ግዳጄን ፈጽሚልኝ እኔ ጌታዬ እንዲህ ያደርጋል ልጅ አልተባለም ወይ? ለምንድን ነው ልጅ መውለድ የለብንም? አይ ግዴለም ወደ ሌላ ሀገር አርቀን እናጠፋዋለን። እዚህ እኛ ጋር ባይኖርም ሌላ ሀገር እንገለዋለን። ተገናኙ። ይሁዳ ተጸነሰ። ልጅ ነውና አይገሉ። ስለዚህ ይሁዳን ወደ ሌላ ሀገር ወሰዱትና ይሁዳ ሌላ ሀገር አደገ። አባቱን እናቱን አያውቅም፣ በሕፃንነቱ ተጥሎ። ነገር ግን ይሁዳ ያደገበት ሀገር ላይ የንጉሥ አሽከር፣ ጦረኛ፣ ወታደር፣ የሰራዊት የጦር አዛዥ ሆኖ ነው ያደገው። ጀግና ነበር። እና በሆነ ወቅት ይሁዳ ያደገበት ሀገርና የይሁዳ ሀገር ሁለቱ ሀገር በጦርነት ገጠሙና ተዋጉ። ይሁዳም ዘመተ፣ እናትና አባቱም ዘመቱ። ይሁዳ አባቱን ማረከው፣ አላወቀውም፣ ሰልቦ ገደለው። እናቱ መልከ መልካም ናት፣ አላወቃትም፣ አገባት፣ ከእናቱ ጋር ተኛ። ከዚያ በኋላ እንግዲህ ወደ ሐዋርያነት የመጣው በኋላ ሚስት አድርጎ አብሮ ሲኖሩ ምን ነው አንተ የዚህ ሀገር ሰው ዘመድ ዘመድ ወገን ወገን አይልህም፣ ምንድን ነው ጉዳዩ? ዘመድ የለህም እንዴ ስትለው እኔ ዘመዴንም ሀገሬንም አላውቅም ተገኝቼ ነው ይባላል። የኔው ጉድ ነህ እንዴ ነው ያለችው። በል የሰውን ኃጢአት የሚያስተሰሪ በደልን ይቅር የሚል አሁን መምህር ኢየሱስ ክርስቶስ መጥቷል። ያ የሰልበ የገደልከው አባቴ ነው፣ እኔም እናትህ ነኝ። ታዲያ ምን ይበጀናል? ና ወደ ክርስቶስ እንሂድና ይቅርታን ጠይቅ። ስለዚህ ወደ ክርስቶስ መጡ። ክርስቶስ ይቅር ባይ ነው፣ በደልን የማይቆጥር ሀዳጌ በቀል ከባቴ አበሳ ነው። እናቱን ኃጢአቷን ይቅር ብሎ ከ36ቱ ቅዱሳት አንስት ደመራት። እሱንም ኃጢአቱን ይቅር ብሎ ከ12ቱ ሐዋርያት ደመረው። ነገር ግን የተጠናወተው ሰይጣን አልለቀቀውምና በገንዘብ ፍቅር በፍቅረ ንዋይ ዓይኑን አሳውሮ ጌታውን ለመሸጥ አበቃው ይሁዳን። ስለዚህ ትንቢት የትንቢት ፍጻሜ ከመሆን እግዚአብሔር ያድነን፣ እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። የትንቢት ፍጻሜ ከመሆን ትንቢት እንዳይፈጸምብን ልንጠነቀቅ ያስፈልጋል። በዚህ በዘመናችንም ብዙ ትንቢቶች አሉ የሚፈጸሙና እግዚአብሔር ከዚህ ይሰውረን። ጭፍሮቹም በመጡ ጊዜ እንግዲህ ይሁዳ መጥቶ ጌታውን ከሳመ በኋላ ከኋላ ጭፍሮች ተከትለዋል። አራት ጭፍራ በአራት አዛዥ የሚታዘዝ ወታደር በመጡ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማንን ትፈልጋላችሁ አላቸው። ማንን ትፈልጋላችሁ? የናዝሬቱን ኢየሱስን አሉት። ማንን ነው የምንፈልገው? ምእመናን ማንን ነው የምንፈልገው? የናዝሬቱን ኢየሱስን ነው ልንፈልግ የሚገባው። እግዚአብሔርን ነው ልንፈልግ የሚገባው። ቤተክርስቲያን የምንመላለስ የምንወጣ የምንወርድ ሁሉ ይሄ ዓለም ቀሪ ነውና እግዚአብሔርን መፈለግ ያስፈልጋል። ማንን መኑ ተሐስሱ ኢየሱስ ሀዘ እምናዝሬት፣ ማንን ትፈልጋላችሁ? የናዝሬቱን ኢየሱስን ነው አሉት። እኔ ነኝ አላቸው። ጠላት ሲመጣ ሊይዙት እኮ ነው፣ ሊገሉት እኮ ነው ይመጡት። እኔ ነኝ አላቸው። እኔ ነኝ ባላቸው ጊዜ ወደ ኋላ ተፍገምግሞ ወደቁ። ጉልበት፣ ኃይል፣ ስልጣን የማን ነው? ጉልበት እግዚአብሔር ነው። ኃይለኛ እግዚአብሔር ነው። ጦረኛም እግዚአብሔር ነው። አሸናፊ እግዚአብሔር ነው። ስለዚህ አልቻሉም። እኔ ነኝ ባሉ ጊዜ ኃይሉን ባላቸው ጊዜ ኃይሉን አሳያቸው። ሁሉም ወደ ኋላቸው ተፍገምግመው ወደቁ። ዝም አላቸው። እንደገና ከወደቁበት ጊዜ ተነስቶ ደግሞ አሁንም መጡ ወደ ሐዋርያት። ማንን ትሻላችሁ አላቸው። የናዝሬቱን ኢየሱስን እንፈልጋለን፣ እኔ ነኝ አላቸው። አሁንም ለሁለተኛ ጊዜ ተፍገምግሞ ወደኋላ ወደቁ። ተረጋግቶ ደግሞ ተነስቶ መጡ ለሶስተኛ ጊዜ። ማንን ትሻላችሁ? የናዝሬቱን ኢየሱስን፣ እኔ ነኝ። ወደኋላቸው ወደቁ። ከዚህ በኋላ ኃይሉን፣ ችሎታውን፣ ስልጣኑን ካሳያቸው በኋላ ፈቅዶላቸው እርሱ ራሱ መጥተው ያዙት። እጅና እግሩን የኋሊት አስሮ እያዳፉ እያንገላቱ መሬት ለመሬት እየጎተቱ ድንጋይ ከድንጋይ እያጋጩት ወደ ሊቃነ ካህናቱ ወስደውታል። ወደ ቀያፋ ግቢ ነው የወሰዱት። ከዚህ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዛ በወሰዱት ጊዜ ሐዋርያት ይህንን አይቶ ነው እንግዲህ የተበተኑት። እርሱን እንደዛ ሲያሰቃዩ፣ እርሱን እንደዛ ሲያንገላቱ፣ በመምህር እንዲህ ካደረጉ እኛንማ እንዴት ያደርጉብን፣ ምን ያደርጉን፣ ምን እንሆን ነበረ ብለው ሐዋርያት ትተውት የሸሹት በዚህ ምክንያት ነው። ጴጥሮስም አላውቀውም ብሎ 3 ጊዜ የካደው ዶሮ ሳይጮህ በዚህ ምክንያት ነው። ያሳቅቃል፣ ያስፈራል መከራው የደረሰበት። ጌታ በምሕረት ዓይኑ ዞር ብሎ ስለተመለከተው ግን ቅዱስ ጴጥሮስ ተጸጽቶ እንባውን አፍሶ በመሪር እንባ ታጥቦ ከእግዚአብሔር ከአምላኩ ምሕረትን አግኝቷል። ሁሉም ፈርቶ ሲሸሹ ግን ቅዱስ ዮሐንስ ቅድም እንዳልኳችሁ ብቻውን በመከራው ሰዓት አልተለየውም። መከራውን አልፈራም። ወታደሮቹንም አይቶ አልተሸማቀቀም። ጌታውንም አልካደም፣ አልተለየውም። ዋናው ጥያቄ ሐዋርያትም የተጠየቁት ያደረግኩላችሁን አስተውላችሁ ወይ ነው። ምእመናን፣ ዋናው እግዚአብሔር የጠየቀው ያደረግኩላችሁን አስተውላችሁ ወይ፣ አጤናችሁት ወይ፣ ልብ ብላችኋል ወይ? አሁን ያወራ ነው የተነጋገርነው፣ የተማማርነውን ሁሉ እግዚአብሔር ለእኛ እንዳደረገልን ይህንን ማስተዋል ያስፈልጋል። ይህንን መገንዘብ ያስፈልጋል። የዋለልን ውለታ፣ ፍቅሩን፣ ስለኛ የተቀበለውን መከራ፣ በደሙ እንደዋጀን፣ ነፍሱን ስለኛ እንደሰጠ፣ ስለኛ ብሎ ወደ መቃብር እንደወረደ፣ ስለኛ ብሎ የኋሊት እንደታሰረ፣ ስለኛ ብሎ መስቀል ላይ እንደተሰቀለ፣ ስለኛ ብሎ በጦር እንደተወጋ፣ ስለኛ ብሎ በጅራፍ እንደተገረፈ፣ ስለኛ ብሎ በችንካር እንደተቸነከረ፣ በቀኖት እንደተወጠረ ይህንን አስተውለናል፣ ልብ ብለናል፣ ማሰብ ያስፈልጋል። ይህን ሁሉ ያደረገው የሰው ልጅ ፍቅር አገብሮት ነው። ጌታ ራሱን ለሕማም ለመከራ አሳልፎ የሰጠው ማንም አስገድዶት አይደለም። ያስገደደው ያገበረው የሰው ፍቅር ነው። እንዲህ ይላል ሊቁ አባ ሕርያቆስ፣ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅር ሰሐቦ ለወልድ መንበሩ፣ ፍቅር ሰሐቦ ለወልድ ኃያል እመንበሩ፣ ኃያሉን ገናናውን ጉልበተኛውን ኃይለኛውን ወልደ እግዚአብሔር ወልደ ማርያም መድኃኔ ዓለም ኢየሱስ ክርስቶስን የሰው ፍቅር ከዙፋኑ አወረደው። ወአብጽሖ እስከ ለሞት፣ እስከ ሞትም አደረሰው። እግዚአብሔርን የሚያሸንፍ ኃይል የለም። ኃያል ነው። ጉልበት የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል ያለው ጉልበት ያለው እርሱ ነው። ከዛ ውጪ ሁሉም የሚደክም የሚከስም ነው። እግዚአብሔርን የሚያሸንፍ ኃይል የለም። ቢኖርም አንድ ነው። ቢኖርም አንድ ነው። እርሱም ፍቅር ነው። ፍቅር እግዚአብሔርን ያሸንፋል። አስተውሉ። እኔ የነገርኳችሁ፣ እኔ ያልኳችሁ፣ ተዋደዱ፣ ተፋቀሩ፣ ትሑታን ሁኑ ብዬ ያስተማርኳችሁ አድርጌ ነው። እኔ እግራችሁን አጥቤ ምሳሌ ተውኩላችሁ። እግራችሁን አጥቤ ዝቅ ብዬ አምላክ ሆኜ ሳለሁ በእግራችሁ ስር ተንበርክኬ እግራችሁን አጥቤ ምሳሌ ተውኩላችሁ። እናንተም እንዲሁ አድርጉ። እርስ በርሳችሁ ተጣጠቡ፣ ዝቅ ብላችሁ አገልግሉ። ሁሉ በፍቅርና በአንድነት አድርጉት። ትህትናን ልበሱ። እስመ በትህትና ረከበ ልዕልና ይባላል። በትህትና ጌትነት ታላቅነት ይገኛልና የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ትእዛዙም ትምህርቱም የመጨረሻ ትምህርቱም ትእዛዙም አንድ ነው፣ አንድ ነው። እርሱም ፍቅር ነው። ፍቅር ነው። ተፋቀሩ ነው። ተፋቀሩ በበይናትክሙ ነው የሚለው ጌታችን። ተፋቀሩ በበይናት፣ እርስ በርሳችሁ ተዋደዱ፣ ሌላ ምንም ዕዳ አይኖርባችሁ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይቺ ናት። የትኛዋ ናት ትእዛዙ? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይቺ ናት። ምዕመናን፣ እግዚአብሔር ሌላ ነገር አላዘዘንም። እንደወደድኳችሁ ተዋደዱ ነው ያለው። አንለያይ፣ አንጣላ፣ አንገፋፋ፣ አንጨካከን፣ እንዋደድ፣ እንፋቀር። ዋጋ የማያስከፍሉ፣ ዋጋ የማይከፈልባቸው ግን ይከፈል ቢባል ዋጋ የማይገኝላቸው ሁለት ሀብታት አሉ በዚህ ዓለም ላይ። በነፃ የሚገኙ ናቸው። ዋጋ አይከፈልባቸውም። ዋጋ የማይከፈልባቸው ስለማይገኝላቸው ነው። ዓለም ያላት ወርቅና ብር ጥሪት በሙሉ ቢሸጥ ለነሱ ዋጋ አይሆንምና በነፃ ነው። እነሱም ከእግዚአብሔርና ከሕሊና የሚገኙ ናቸው። ሁለቱም ሰላምና ፍቅር ናቸው። በገንዘብ የማይገዙ፣ በወርቅ የማይገዙ፣ በሀብት የማይገኙ፣ በጉልበት፣ በጦር ሰራዊት፣ በወታደር የማይገኙ። ጦርነት ሰላም አያመጣም። ወታደር ሰላም አያመጣም። ጦርነት ፍቅር አያላብስም። ጉልበት ፍቅር አያመጣም። ኃያልነት ፍቅር አያመጣም። ሀብት ሰላም አያመጣም። ሰላም ከሰላማዊ ኢየሱስ ክርስቶስ ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። የማይደፈርስ፣ የማይናጋ፣ የማይታወክ ዘላለማዊ ሰላም ነው። ይህን ሰላም ለማግኘት እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ተብለናል። ስለዚህ እግዚአብሔር ያደረገልንን ሁሉ አስበን አስተውለን እንደወደደን እንዋደድ፣ እንዳፈቀረን እንፋቀር፣ ሰላም ይኑረን፣ አንለያይ፣ አንድ እንሆን። ቸርነትን፣ የዋህነትን፣ በጎነትን፣ ቅንነትና ደግነትን እንውደድ። የፍቅር አምላክ የሰላም ንጉሥ ሰላሙን ፍቅሩን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።